ሰላም፣ እንዴት ናችሁ? የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስ መረጃዎችን ያካተቱ ዜናዎችን ይዘንላችሁ መጥተናል። በዜናዎቹም የአውሮፓ ህብረት የግብፅን የውሃ ደህንነት ለማስጠበቅ በህዳሴ ግድብ ላይ አሳሪ ስምምነት እንዲደረግ ስለመጠየቁ፣ የማዕድን ሚኒስቴር ከ900 በላይ የስራ ፍቃዶችን ስለመሰረዙና በጉዳዩ ስለሰጠው መግለጫ፣ እንዲሁም ብሔራዊ ባንክ የወርቅ መግዣ ዋጋን ከ29% ወደ 35% ስለማሳደጉ ዝርዝር መረጃዎችን ይዘንላችኋል። ተከታተሉን። የአውሮፓ ህብረት የግብፅን የውሃ ደህንነት ለማስጠበቅ በህዳሴ ግድብ ላይ አሳሪ ስምምነት እንዲደረግ ጠየቀ። የአውሮፓ ህብረት ከግብፅ ጋር በመሆን ባወጣው የጋራ መግለጫ የግብፅን የውሃ ደህንነት ለማስጠበቅ ሲባል የህዳሴው ግድብ ሙሌትና ኦፕሬሽን ላይ አሳሪ ስምምነት እንዲደረግ ጠየቀ። የአውሮፓ ህብረት ምክር ቤትና ግብፅ እሁድ ሰኔ 12 ቀን 2014 ዓ.ም በሉክዘምበርግ ዘጠነኛውን የጋራ ስብሰባቸውን በህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬልና በግብፁ የውጭ ጉዳይ ሚኒስቴር ሳሚ ሽኩር መሪነት ማካሄዳቸውን ህብረቱ አስታውቋል። በሁለቱ አካላት ንግግር ላይ በአባይ ውሃና ሌሎች ጉዳዮች ላይ ትኩረት አድርገው መነጋገራቸው በመግለጫው ላይ ተጠቅሷል። ስለ አባይ ውሃ በተደረገው ንግግር ላይ ህብረቱ የአባይ ውሃ ለግብፅ ብቸኛ የውሃ ምንጭ መሆኑንና ኢትዮጵያ ካለባት የውሃ እጥረት አኳያ ትልቅ ጥቅም ያለው መሆኑን ጠቅሷል። በዚህም ምክንያት የተባበሩት መንግስታት የጸጥታ ምክር ቤት መስከረም 5 ቀን 2014 ዓ.ም ባደረገው ውይይት የህዳሴው ግድብ ውሃ ሙሌትና ኦፕሬሽንን በተመለከተ አሳሪ ስምምነት እንዲደረግ በሚል ያወጣውን መግለጫ እንደሚቀበል አስታውቋል። በተቻለ ፍጥነት ይህ አይነት ስምምነት የመደረሱ ጉዳይ የህብረቱና የግብጽ ቅድሚያ የሚሰጡት አጀንዳ እንደሆነ በጋራ መግለጫው ላይ ተገልጿል። መግለጫው እንደሚያትተው አሳሪ ስምምነት ላይ የመደረሱ ጉዳይ በዚህ ደረጃ ትኩረት የተሰጠው የግብፅን የውሃ ደህንነት ለማስጠበቅና በቀጠናው ላይ ሰላምና መረጋጋትን ለማስፈን ሲባል ነው። ህብረቱ በአፍሪካ ህብረት የሚመራውን ውይይት እንደሚደግፍ በመግለጫው ላይ ተጠቅሷል። ህብረቱ ውይይቱን ከመደገፍ ባሻገርም ለሁሉም አካላት በኩል ጠቃሚና ተፈላጊ ሆኖ ከተገኘ ከዓለም አቀፍ ህግጋት ጋር በተጣጣመ መልኩ የጋራ የውሃ ሀብትን ማስተዳደር ላይ ያለውን ልምድ በማሳየት ወሳኝ ሚና ለመጫወት ፍላጎት እንዳለ አሳውቋል። ህብረቱ በመግለጫው ግብጽና ኢትዮጵያ በአባይ ውሃ ላይ ያላቸውን አለመግባባት በተመለከተ የዓለም አቀፉ ማህበረሰብ የፖለቲካ ፍላጎትና እርዳታ ካለ ጉዳዩ ወደ እድል ሊቀየር ይችላል የሚል ሀሳብ አካቷል። በህዳሴው ግድብ ላይ ስምምነት ቢደረግ በሚፈጠረው የተረጋጋ ሁኔታና የውጭ ኢንቨስትመንት እድል የተነሳ በናይል ተፋሰስ ላይ የሚገኙ በሚሊዮን የሚቆጠሩ ሰዎችን እንደሚጠቅምም ህብረቱ ተናግሯል። የማዕድን ሚኒስቴር ያለፉ ወራት የማዕድን እንቅስቃሴ ዘርፎችን በተመለከተ ዛሬ ሰኔ 15 ቀን 2014 ዓ.ም በሰጠው መግለጫ የማዕድን ኢንቨስትመንት ፍቃዶችን ወስደው በገቡበት የውል ስምምነትና የስራ ፕሮግራም ስራቸውን ያላከናወኑ ድርጅቶችን ፍቃድ ማቋረጡን አስታወቀ።
በዛውም ደግሞ ፈቃድ ወስደው መንግስትና ህዝብ ከነሱ የሚፈልገውን ውጤት ያላመጡ፣ ባስገቡት የስራ ፕሮግራም ያልሰሩ፣ ባስገቡት የህግ ማዕቀፍ ያልሰሩ እና በሀገራዊ ህግ ውስጥ ሚናቸውን ያልተወጡ ኩባንያዎች ላለፉት ወራት ተገምግመዋል፣ ተለይተዋል፣ ተጠንተዋል፣ በህግ ሂደት ተለይተዋል። በዚሁ መሰረት አጠቃላይ እንደ ሀገር ወደ 900 አካባቢ የሚሆኑ ፈቃዶች ተሰርዟል። አንደኛው የተሰረዘው በፍለጋ ላይ ያሉ የማዕድን ኩባንያዎች ናቸው። በማዕድን ፍለጋ ላይ ያሉ ኩባንያዎች በትንሹ 4 ዓመት፣ በትንሹ 5 ዓመት፣ 6 ዓመት እስከ 10 ዓመት ይቆያሉ። እነዚህ ዓመታት መንግስት የጣለባቸው አደራ አለ፣ የገቡት ውል አለ። መንግስትና ህዝብ ደግሞ ከነሱ ይፈልጋል። ስላላሟሉ በአጠቃላይ በፍለጋ ላይ የተሰማሩ ውጤት ያላመጡ፣ በገባነው ውል መሰረት ያልሰሩ እነሱ ተሰርዘዋል። ሁለተኛ የማዕድን ፈቃድ ወስደው የማዕድን ፈቃድን ማዕድን ለማውጣትና ለሀገራዊ ምርትም ይሁን ለወጪ ንግድ እንድንጠቀም በገባነው ውል መሰረት ያልሰሩ እነሱም ተሰርዘዋል። ሶስተኛ ከወርቅ ውጭ ያሉ፣ ወርቅ በብሔራዊ ባንክ በኩል ስለሆነ የምንሸጠው፣ ከወርቅ ውጭ ያሉ የማዕድናት ዝውውርና የማዕድናት ንግድን ወስዶ እስካሁን መንግስትና ህዝብ በሚፈልገው መንገድ ያልሄዱ፣ ለኮንትሮባንድ የተጠቀሙበት፣ በህገወጥ መንገድ የኢትዮጵያ ማዕድን ወደ ውጭ የሚሸጡ ኩባንያዎች ከ800 በላይ እነሱም ተሰርዘዋል። እና በአጠቃላይ ለሚዲያ ዛሬ brief ማድረግ የፈለግነው ይሄ ጥናት ጊዜን ወስዶ በጥንቃቄ የተሰራ፣ ኃላፊነት የተሞላበት፣ የሚሰሩትን ለማበረታታት፣ የማይሰሩትና በኢትዮጵያ ሕግ ደግሞ የማይዳኙ አንዳኝም አይነት ጉልበት ያሳዩትን ደግሞ ሕግና ስርዓት ለማስያዝ የተደረገ የመንግስት ውሳኔ ነው።
የማዕድን ሚኒስቴር በመግለጫው እንደገለጸው 116 የማዕድን ምርመራ ፈቃዶች በሚኒስቴር መስሪያ ቤቱና ክልሎች አስፈላጊውን ድጋፍ ቢደረግላቸውም በተያዘላቸው የጊዜና የስራ መርሃ ግብር መሰረት ወደ ልማት መግባት ባለመቻላቸው እንዲሰረዝ ተደርጓል። በተጨማሪም ማዕድናትን ወደ ውጭ ለመላክ ፍቃድ የተሰጣቸው ነገር ግን የተሰጣቸውን ፍቃድ ሽፋን በማድረግ የማዕድናት ኮንትሮባንድ ውስጥ መሳተፋቸው የተረጋገጠ 850 የማዕድን ላኪ ፍቃዶች ተሰርዘዋል። 6 የሚደርሱ የማዕድን ፍቃዶች ደግሞ የሚጠበቅባቸውን የማዕድን ምርት ማቅረብ ባለመቻላቸው የተሰረዙ ናቸው።
አሁን ያደረግነው cadaster ስርዓት ነው የገነባነው። Cadaster ስርዓት ላይ ካመለከተ በኋላ ያመለከተውን ነገር ሙሉ በሙሉ ይታይና በውጭ ጉዳይ በኩል በእኛ ሀገር ውጭ ባሉ በእኛ ሚስዮንና ዲፕሎማቶች በኩል ይጣራል። Due diligence የሚባል እንሰራለን ማለት ነው። አሁን ይሄኛውን በመስራታችን ኩባንያዎች በብዛት successful አልሆኑም። እየመጡ ያሉ ኩባንያዎች ደላላ ኩባንያዎች ናቸው። በሰው ይመጣሉ። የሀገር ሰው ኢትዮጵያውያን ይዞ ይመጣሉ። 1% 2% share ይሰጧቸዋል። ከዛ በኋላ license ይወስዳሉ። 10 ዓመት 20 ዓመት ይቆያሉ። የቱሉ ካፕም እንደዚህ አይነት ነው። ፖሊጂሴልም እንደዛ ነው። ሌሎችም ስሞቻቸውን ያልጠቀስኳቸው የተሰረዙት ብዙዎቹ እንደዚህ ናቸው። እና አሁን እየሰራን ባለው በተለይ ከዚህ በኋላ የምንሰራው ኩባንያዎች ያስገቡት ወረቀት ሳይሆን ከወረቀቱ ባሻገር በውጭ ጉዳይ በኩል በእኛ ሚስዮን በውጭ ሀገር ባሉ ሚስዮኖች እና due diligence ተሰርቶ የተረጋገጠ ኩባንያ፣ experience ያለው፣ ካፒታል እና ቴክኖሎጂ ያለው፣ ኢትዮጵያን ደግሞ ለኢትዮጵያ partner መሆን የሚችል ኩባንያ። አንዳንዶቹ ሰላዮች ናቸው። ለስለላ የሚገቡ ብዙዎች አሉ። ማዕድናትን የሚሸጡ የ competency ወረቀት ያላቸው፣ ፈቃድ ያላቸው ወደ 800 አካባቢ የሚሆኑት ወንጀል ነው። ትክክል ላይ ይሄ ወንጀል አንደኛ በኮንትሮባንድ በኩል ስለሚወጣ የኛ ሀገር ደግሞ ይታወቃል ብዙ ብዙ ተዋናይ ያለበት በተለይ በማዕድን ዘርፍ፣ እሱም ከፖሊስ ኮሚሽን ከክልል ጸጥታ ተቋማት ጋር እየሰራ ነው።
ሚኒስትሩ ኢንጂነር ታከለ ኡማ በመግለጫቸው ፍቃዳቸው ከተሰረዘባቸው መካከል ሰላዮችም ጭምር እንዳሉ ጠቅሰው ይህን ችግር ለመፍታትም አዲስ አሰራር መተግበሩን ጠቅሰዋል። በአጠቃላይ በማዕድን ምርመራ ምርትና ኤክስፖርት ዙሪያ የተወሰዱ ፍቃዶች መሰረዛቸውን የማዕድን ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ የተሰጣቸው ፍቃዶች አስፈላጊውን የፋይናንስ፣ የቴክኒክና ሙያዊ አቅም ለሚያሟሉ ብቻ እንጂ የሀገርን ሀብት በስማቸው አድርገውና አጥረው በአቋራጭ ለመክበር የሚያልሙ የስም ኢንቨስተሮችን አይታገስም ሲል አስጠንቅቋል። በተጨማሪም በመግለጫው ባለፉት 11 ወራት ከወርቅ ምርት 513.9 ሚሊዮን ዶላር ኢትዮጵያ ማግኘቷ የተጠቀሰ ሲሆን ይህም ከውጭ ምንዛሬ ገቢ ከቡና ቀጥሎ ሁለተኛ ሆኖ መመዝገቡ ተነግሯል። ብሔራዊ ባንክ የወርቅ መግዣ ዋጋን ወደ 35% አሳደገ። የኢትዮጵያ ብሔራዊ ባንክ የወርቅ መግዣ ማበረታቻ ዋጋን ከነበረበት 29% ወደ 35% ከፍ አደረገ። ባንኩ ከዚህ በፊት ለወርቅ አቅራቢዎች ከዓለም አቀፍ የወርቅ ዋጋ ላይ 29% ጭማሪ አድርጎ ሊገዛ የነበረ ሲሆን ከአሁን ጀምሮ በ35% ጭማሪ የሚረከብ ይሆናል። አዲሱ ጭማሪ የወርቅ አቅርቦትን የበለጠ ለማበረታታት የተደረገ ሲሆን ከ50 ግራም ጀምሮ ወርቅ ለብሔራዊ ባንክ የሚያቀርቡ በሙሉ ከጭማሪ ግዢ ዋጋው ተጠቃሚ እንደሚሆኑ ሪፖርተር ከባንኩ ኃላፊዎች ለማረጋገጥ ችሏል። ከዚህ በፊት ብዙ ወርቅ ያቀረቡ ብቻ ከተጨማሪ ዋጋው ተጠቃሚ ነበሩ። ባንኩ ከዓለም አቀፍ ዋጋ በላይ በሆነ ውድ ዋጋ ከወርቅ አቅራቢዎች የሚገዛው በተለይ ባህላዊ ወርቅ አውጪዎች በትይዩ ገበያ ዋጋ 1 ዶላር ከ70 ብር በላይ እንዲሸጡ የሚገደዱበትን ሁኔታ ለማስቀረት ሲሆን ይህም ከጥቂት ዓመታት ወዲህ ውጤት እያስገኘ ነው። ምንም እንኳ ባንኩ በብር እየከሰረ ወርቅ ቢገዛም የውጭ ምንዛሬ ገቢው ግን ለአገሪቱ እጅግ አስፈላጊ በመሆኑ ጭማሪ መግዣ ዋጋ ወይም ፕሪሚየም ማድረጉን ቀጥሏል። ማበረታቻው በህጋዊ መንገድ ወጥቶ ወደ ብሔራዊ ባንክ ወርቅ እንዲመጣ ከፍተኛ አስተዋጽኦ አለው ሲሉ አቶ ፍቃዱ ደግፌ በብሔራዊ ባንክ ምክትል ገዢና ዋና የምጣኔ ሀብት ኃላፊ ለሪፖርተር ገልጸዋል። በጥቁር ገበያ ምክንያት የኢትዮጵያ ዓመታዊ የወርቅ ኤክስፖርት ገቢ ወደ 27 ሚሊዮን ዶላር አሽቆልቁሎ የነበረ ሲሆን ይህም በ2006 ደርሶበት ከነበረው ግማሽ ቢሊዮን ዶላር ከፍተኛ ገቢ አንጻር ወርቅ ወደ ባንኩ መምጣት አቁሞ ነበር ማለት ይቻላል። ባለፉት 2 ዓመታት እየተሻሻለ መጥቶ የባንኩ መግዣ ዋጋ ከጥቁር ገበያ ጋር በመስተካከሉ የወርቅ የውጭ ገቢ ወደ ነበረበት ተመልሷል። ባለፉት 11 ወራት ከወርቅ 513 ሚሊዮን ዶላር የተገኘ ሲሆን ይህም ቡና ካስመዘገበው 1 ቢሊዮን ዶላር ቀጥሎ ሁለተኛው ነው። አበባ 476 ሚሊዮን እንዲሁም ጫት ደግሞ 372 ሚሊዮን ዶላር አስገኝተዋል። ይሁን እንጂ በጥቁር ገበያና በዋናው የምንዛሬ ተመን መካከል ያለው ልዩነት እየሰፋ ከሄደ ወርቅ አሁንም በህገወጥ መንገድ የመውጣቱ እድል ሰፊ ነው። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።